የማይለውጥ የኔ ጌታ፣ በማንም በምንም ማትረታ፣ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። ጊዜ ማይለውጥ የኔ ጌታ፣ በማንም በምንም ማትረታ፣ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ያ የለቅሶ ጊዜ ዋይታ ባንዴ ተለወጠ በደስታ፣ የሐዘኑን ጊዜ አስረሳኝ የጌታዬ ፍቅር ሲነካኝ፣ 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 ሲነካኝ። ጊዜ ማይለውጥ የኔ ጌታ፣ ለማንም ለምንም ማትረታ፣ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። ጊዜ ማይለውጥ የኔ ጌታ፣ በማንም በምንም ባትረታም፣ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። አልተክዝም ከቶ አልፈራ፣ አንተ ካለህ ከእኔ ጋራ። ፍጹም ፍቅር መድኃኒቴ፣ አጽናኛለው ለሕይወቴ። በቀን በሌት ይመራኛል ኢየሱስ ያስፈልገኛል። እውነተኛ ወዳጅ ነህ፣ ነፍሴን በደሙ የገዛ። ትእዛዝህን አከብራለሁ፣ በክንድህ እደገፋለሁ። ተስፋ ሳልቆርጥ እጓዛለሁ፣ አንድ ቀን አዳኜን አየዋለሁ። በቀን በሌት ይመራኛል ኢየሱስ ያስፈልገኛል። እውነተኛ ወዳጅ ነው፣ ነፍሴን በደሙ የገዛው።
ሲበዛ፣ መከራ ችግር ሲበዛብኝ፣ ኧረ አንድ እንኳን ሲታጣ የሚረዳ ኢየሱስ አለ ከኛ ጋር፣ ኢየሱስ አለ ከኛ ጋር። በቀን በሌት ይመራኛል፣ ኢየሱስ ያስፈልገኛል። እውነተኛ ወዳጅ ነው፣ ነፍሴን በደሙ የገዛ። አንዳንድ ጊዜ ፈተና ሲበዛ፣ መከራ ችግር ሲበዛብህ፣ አንድ እንኳን ሲታጣ የሚረዳ ኢየሱስ አለ ከኛ ጋር፣ ኢየሱስ አለ ከኛ ጋር። ኦ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ። የኔ አባቴ በሰማይ ያለው፣ በማይታይ ብርሃን የሚኖረው፣ የኔ አባቴ በሰማይ ያለው፣ በማይታይ ብርሃን የሚኖረው፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ። የኔ አባቴ በሰማይ ያለው፣ በማይታይ ብርሃን የሚኖር፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ። የኔ አባቴ በሰማይ ያለው፣ በማይታይ ብርሃን የሚኖረው፣ የኔ አባቴ በሰማይ ያለው፣ በማይታይ ብርሃን የሚኖረው፣ ሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ኦ፣ ከሁሉ በላይ ነህ። ጌታ ኢየሱስ ከሚሰማው፣ ከሚታየው፣ ከሚወራው ነገር ሁሉ በላይ ነው። ከሁሉ በላይ ነው ኢየሱስ። እስኪ ዛሬ ጌታን ከኔ ጋር እንደዚህ እያላችሁ ዘምሩለት። ኦ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ።
ከሁሉ ኢየሱስ በላይ ነህ፣ ከሁሉ በላይ ነህ የኔ አባቴ በሰማይ ያለው በማይታይ ብርሃን የሚኖረው፣ የኔ አባቴ በሰማይ ያለው በማይታይ ብርሃን የሚኖረው፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ ነህ የኔ አባቴ በሰማይ ያለው በማይታይ ብርሃን የሚኖረው፣ ከሁሉ በላይ ነህ። መከራው እንደሚያልፍ የጊዜው ማዘን እንደምንራመድ ሁሉ ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። እናመሰግንሃለን፣ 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 እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እናመሰግንሃለን፣ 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 እናመሰግንሃለን። ሃሌሉያ።
የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እወዳለሁ። እንግዲህ የክርስትናችን በጣም መሰረትና የመዳናችን ሚስጥር በሆነው በዚህ በሕማማት ሳምንት የእግዚአብሔርን ቃል እንዳካፍል ፊታችሁ የመቆም እድል ገጥሞኛል። ጥቂት ጊዜ ወስዳችሁ ይህን የጌታ ቃል እንድትካፈሉ በብዙ ፍቅርና በብዙ አክብሮት እጋብዛችኋለሁ። እና መጀመሪያ በቅድሚያ ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 14 እስከ 15 ያለውን ቃል እንድናነብ በአክብሮት እጠይቃችኋለሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16 ያለውን ክፍል እናነባለን። በጌታ ስም አነበዋለሁ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። በእግዚአብሔር ፊት አጭር ጸሎት እናደርጋለን፣ ጌታ ቃሉን እንዲያበራ እንዲገልጥልን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር በሰማይና ክብር በምድር ላንተ ይሁን። አንተ የእውነት አምላክ ነህ። እግዚአብሔር ሆይ በክርስቶስ ኢየሱስ በኩል የገለጥከውን እውነት እንድትናገረን እንድታበራልን በጌታችን በኢየሱስ ክርስቶስ ስም ደግሞ ባሪያህን እንድትረዳኝ በስምህ ጸልያለሁ። ሁሉ ላንተ ክብር ይሁን በክርስቶስ ኢየሱስ ስም አሜን። እንግዲህ የክርስቶስ ኢየሱስን ሕማም ወይም የክርስቶስ ኢየሱስን የመስቀል ላይ አጀንዳ በሚገባ ስናይ ስንመለከት ሰዎች ሁሉ ሊጠይቁ ወይም ሊረዱ ወይም ሊመልሱ የሚገባቸው አንድ ትልቅ ጥያቄ ቢኖር ክርስቶስ ኢየሱስ ስለምን ተሰቀለ የሚለው ዋና አጀንዳ ይመስለኛል። ለምን ክርስቶስ ኢየሱስ ተሰቀለ? ለምን ታመመ? ለምን ተሰቃየ? ለምን የጣር ድምፅ አሰማ? ለምን በመስቀል ላይ እንደ ወንጀለኛ ተሰቀለ? ለምን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ? ለምን ቃተተ? የሚለውን ጥያቄ የሰው ልጆች ሁሉ ሊመልሱት የሚገባ ለልብ የሚሞላ መልስ፣ የዘላለምን ጥያቄ የሚመልስ መልስ ሊመልሱ ይገባል ብዬ እኔ አምናለሁ። እንግዲህ የክርስቶስ ኢየሱስን የመስቀል ጉዳይ ስናይ ሰዎች ይህን ጥያቄ መጠየቅ እንደሚገባቸውና የሚመልሱትን መልስ ለልብ የሚሆን የዘላለምን አጀንዳ የሚፈታ መልስ መመለስ እንደሚገባቸው በጣም አስፈላጊና ወሳኝ ነገር ስለሚሆን በጣም ጥቂት ጊዜ ወስዳችሁ በድጋሜ እንድታዳምጡ በፍቅርና ከአክብሮት ጋር ልጋብዛችሁ እፈልጋለሁ። እንግዲህ ምንም እንኳ የአይሁድ ካህናት እና የሕዝብ አለቆችና ሽማግሌዎች፣ ጻፍቶች ክርስቶስ ኢየሱስ በምድር ላይ በተመላለሰበትና ባስተማረበት ጊዜ በጣም በርካታ ጊዜ ወስደው ብዙ ጊዜ ለመክሰስ ቢሞክሩም ጌታ ኢየሱስ ክርስቶስ እነሆ ከላይ እስከታች ያሉ አካላት አንድም ወንጀል እንዳልሰራ፣ አንድም ጥፋት እንዳላደረገ ከላይ እስከታች ያሉ ሰዎች እንዳረጋገጡለት በተለይ ወንጌላትን ስናጠና በሚገባ ልናይ እንችላለን። ሐዋርያቶቹ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ እነሆ ካረገ በኋላ፣ mission ለሐዋርያቱ ከሰጣቸው በኋላ እነሱ በአደባባይ ስለ ክርስቶስ ኢየሱስ የመሰከሩትን እንኳን ትተን እሱ እነሆ ከኃጢአት በቀር እነሆ እንደኛ ተፈተነ ብለው ሲናገሩ ኃጢአት እንዳልሰራ እንዳረጋገጡ፣ ወንጀል እንደሌለበት ንጹሕ ጻድቅ አምላክ እንደሆነ እነሱ የሰበኩትን እንኳን ስብከት ብንተው በጊዜው በፍርድ ወንበርና በዛ ሂደት ውስጥ ጌታ ኢየሱስ ክርስቶስ አንድስ እንኳ በደል እንዳልሰራ ከላይ እስከታች ያሉ ሰዎች እንዳረጋገጡት መጽሐፋችንን በሚገባ ያስተምራል። እንኪያስ ስለምን ክርስቶስ ሞተ? እንኪያስ ክርስቶስ ስለምን ቃተተ? ስለምን የዚህ ሕማማቱን በየዓመቱ እናከብራለን? ምንድን ነው ያ ምስጢር የሚለው ምስጢር በሚገባ መጠየቅና ደግሜ እላለሁ ልብን የሚያረካ የዘላለምን አጀንዳ የሚመልስ መልስ ልንመልስ ይገባል ብዬ አምናለሁ። እንኪያስ ኢየሱስ ክርስቶስ እነሆ በደል እንደሌለበት፣ አንድስ እንኳ ኃጢአት እንዳልሰራ፣ በምድር በተንቀሳቀሰባቸውና ባስተማረባቸው ጊዜያቶች አንድም ወንጀል እንዳልሰራ የሚያረጋግጡ በርካታ ጥቅሶችን ከወንጌላት ውስጥ ማግኘት እንደምንችል ይሄ ግልጽ ነው። ነገር ግን እኔ ዋና ዋናዎቹን አስቀድሜ ላሳያችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ወንጀል እንዳልሰራ፣ ኃጢአት እንዳልሰራ፣ ንጹሕ ጌታ እንደሆነ የአገር ገዢዎችና የመጨረሻ ውሳኔ የሚሰጡ አካላት መስክረው አረጋግጠዋል። በድብቅ አይደለም፣ በቤት ውስጥ አይደለም፣ በአደባባይ በአደባባይ ጌታ ኢየሱስ ክርስቶስ ንጹሕ ጌታ እንደሆነ መስክረውለታል። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ወደ መስቀል በሚሄድበት ጊዜ በጲላጦስ የፍርድ ወንበር ፊት በቆመ ጊዜ ብዙ ሰዓት ወስዶ ጲላጦስ ሊመረምረው ሞክሯል። አንዳንድ ጊዜም ጥያቄዎች ሊጠይቀው ሞክሯል። ምንም እንኳ ጌታ ኢየሱስ በአብላጫው መልስ ባይሰጥም፣ በሸላቾቹ ፊት ዝም እንደሚል በግ አንዳች ባይመልስም እንኳን ጥያቄዎች፣ በጣም በርካታ ጥያቄዎችን ሊመልስለት ሞክሯል። በጣም የሚገርመኝ ነገር በመጨረሻ ነገሮቹ እየገፉ ሲመጡ፣ የሕዝብ አመፅ እየጨመረ ሲመጣ ጲላጦስ የተናገረው ነገር በጣም ይገርማል። የማቴዎስ ወንጌል ምዕራፍ 27 ቁጥር 24 ላይ እንደምናነበው ክፍሉን አነብላችኋለሁ። ጲላጦስ አንዳች ይላል ቃሉ ሲጀምር፣ ጲላጦስ እነሆ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ፣ ቃሉ የሚለው እንደዛ ነው። ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ብሎ በሕዝቡ ሁሉ ፊት እጁን ታጠበ ይላል። ልብ በሉ። እኔ ይሄ ሰው ምንም አልሰራም አይደለም ክፍሉ የሚለው፣ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ነው ያለው። በአጭር ቃል ጌታ ኢየሱስ ጻድቅ ነው፣ ንጹሕ ነው፣ እኔ የለሁበትም፣ አንድም ወንጀል አልሰራም ብሏል። ነገስታት መስክረውለታል፣ አለቆች መስክረውለታል። የመጨረሻ ውሳኔ የሚሰጡ አካላት በፍርድ አይተውት እንኳን፣ በተግባር መርምረውት እንኳን አንድም ወንጀል ያልሰራ ጌታ እንደነበር ጻድቅነቱን መስክረዋል። ከዚህ ጻድቅ ሰው ደም ንጹሕ ነኝ ብለዋል። እንኪያስ ስለምን ኢየሱስ ተሰቀለ? እንኪያስ መድኃኒታችን ጌታችን ኢየሱስ ክርስቶስ እንኪያስ ስለምን እንደ ወንጀለኛ በመስቀል ላይ ወጣ? ስለምን ቃተተ? ስለምን ኤሎሂ ኤሎሂ አለ? ስለምን ታመመ? ስለምን ተወጋ? ስለምን የጣር ድምፅ አሰማ? እነሆ ነገስታት መስክረውለት ሳለ፣ ገዢዎች መስክረውለት ሳለ፣ የመጨረሻ ውሳኔ የሚሰጡ አካላት ንጹሕ ነው እሱ ጻድቅ ነው ብለው ተናግረው ሳለ እንኪያስ ስለምን ሞተ ኢየሱስ? እንኪያስ ስለምን ተሰቀለ? የዚህን ጥያቄ ነገር መርምሮ ለልብ የሚሞላ መልስ መስጠት፣ የዘላለምን አጀንዳ የሚመልስ መልስ መስጠት ያስፈልጋል ብዬ አምናለሁ። ወገኖቼ፣ ነገስታቶች ብቻ አይደሉም፣ የመጨረሻ ውሳኔ የሚሰጡ አካላት ብቻ አይደሉም። ሚስቶቻቸው ሳይቀሩ የጌታችን የኢየሱስ ክርስቶስን ንጽሕና ጽድቅና መስክረዋል በአደባባይ። በጣም በሚገርም ሁኔታ ታውቃላችሁ። እነሆ በፍርድ ወንበር ጲላጦስ ተቀምጦ ሳለ፣ መጽሐፍ የሚለው በፍርድ ወንበር ተቀምጦ ሳለ ወይም በችሎት ችሎት እያስቻለ እያለ ጲላጦስ በጌታችን በኢየሱስ ክርስቶስ ላይ ያለው የፍርድ ሂደት እየሄደ እያለ እየሄደ እያለ ሚስቱ በፍጥነት አንድ ሰው ላከች ወደ ጲላጦስ፣ ወደ ባለቤቷ። በጣም ይገርመኛል ያለችውን ቃል ላንብብላችሁ። የማቴዎስ ወንጌል ምዕራፍ 27 ቁጥር 19 ላይ እርሱም ጲላጦስ በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም እንዳታደርግበት ተጠንቀቅ ብላ መለሰች። በጣም ይገርመኛል። በዛ ሰው ላይ ምንም እንዳታደርግ አይደለም ክፍሉ የሚለው፣ በዛ ጻድቅ ሰው ላይ ተጠንቀቅ፣ ምንም እንዳታደርግ፣ እሱ ጻድቅ ነው ብላለች። ገዢዎች መስክረዋል፣ ሚስቶቻቸው ጭምር መስክረዋል። የኢየሱስን ንጽሕና፣ የኢየሱስን ጻድቅ መሆን መስክረዋል። እንኪያስ ስለምን ተሰቀለ ክርስቶስ? እንኪያስ ስለምን ሞተ? ስለምን ቃተተ? ስለምን ኤሎሄ ኤሎሄ አለ? ስለምን ታመመ? ስለምን እነኚህ ሰዎች መስክረዋል። ይሄን ሰው ተው ተው፣ እሱን ሰው አትንኩት አይደለም ያሉት፣ ጻድቅ ነው። በዛ ጻድቅ ሰው ላይ አንዳች እንዳታደርግ ተጠንቀቅ please ብለው በጣም ሲጮሁ እናያለን። እንኪያስ ስለምን ተሰቀለ? ስለምን ክርስቶስ ኢየሱስ ሞተ? ስለምን እንደ ወንጀለኛ ተቆጥሮ በመስቀል ላይ ተንጠለጠለ? ለዚህ የሚገባ መልስ መፈለግ ያስፈልጋል። የዘላለምን አጀንዳ የሚመልስ መልስ፣ ለልብ የሚሞላ መልስ መስጠት ያስፈልጋል። የሰው ልጅ ይሄንን ጥያቄ በትክክል ሰምቶ ካልመለሰ እዳው ብዙ ነው፣ የሚጠብቀው ነገር ብዙ ነው። ክርስቶስ ኢየሱስ ስለምን ተሰቀለ? ቆም ብለን ልናስብ፣ ልንጠይቅ፣ ልንመልስ ይገባል። ይኸው በአደባባይ ገዢዎች መስክረውለታል። በህልም አይቻለሁ፣ ተጨንቄን ያደርኩ ስለሱ ጻድቅ ነው፣ ተው እንዳትነካው ብላ ሚስቱ ጭምር መስክራለች። በጣም ይገርመኛል። ሚስቶቻቸው ብቻ እኮ አይደለም፣ ክርስቶስ ኢየሱስን በግልጽ የሚያውቁ፣ ከሱ ጋር አብረው የወጡ፣ ከሱ ጋር አብረው የገቡ፣ ከ3 ዓመት በላይ አብረው የበሉ የጠጡ፣ ጌታ ኢየሱስ ክርስቶስን በሚገባ የሚያውቁ፣ በኋላ በገንዘብ ተደልለው አሳልፈው የሰጡት እነ ይሁዳ ሳይቀር በሞት ጣር ውስጥ እንኳን ሆነው በሚገባ መስክረዋል ስለ ክርስቶስ ኢየሱስ ንጽሕና። ታውቃላችሁ፣ እነሆ ጌታ ኢየሱስ ክርስቶስን አሳልፎ ከሰጠ በኋላ እንደፈረዱበት በሰማ ጊዜ፣ ክፍሉን አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 4 ስናነብ አሳልፎ የሰጠው ይሁዳ፣ ቃሉ የሚናገረው እንደዛ ነው። አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። ተጸጽቶ ብቻ ግን አላበቃም። እነሆ 30ውን ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። በጣም በቁጭትና በመንገብገብ ወዮ አለ። እባካችሁ ይህን ገንዘብ አልፈልገውም አለ። ሄደና ወረወረላቸው። ሊቀበሉት ፈቃደኞች አይደሉም። ወርውሮላቸው ተመለሰ። ተጸጸተ፣ ተቆጨ። በዛ በሞት ጣር መካከል ሆኖ በሞትና በሱ መካከል አንድ እርምጃ ቀርቶት እንኳን ሳለ አንድ በጣር ድምፅስ ቢሆን አንድ ድምፅ አወጣ። ምን ብሎ ተናገረ? ንጹሕ ደም አሳልፌ ሰጠሁ አለ። ጌታ ኢየሱስ ክርስቶስ ወንጀል የለበትም ነበር አለ። ገንዘብ ነው የደለለኝ አለ። ንጹሕ ደም አሳልፌ ሰጠሁ አለ። ወዮ አለ። ታመመ፣ ተጸጸተ። አያችሁ፣ ነገስታት መስክረውለታል። ሚስቶቻቸው ሳይቀር መስክረዋል። አሳልፎ የሰጡት ወዳጆቹ፣ አብረው የበሉ የጠጡ፣ እስከ መጨረሻው ራት ድረስ የነበረው ይሁዳ እንኳን ንጹሕ ደም አሳልፌ ሰጠሁ አለ። እንኪያስ ኢየሱስ ስለምን ተሰቀለ? እሱ ንጹሕ ደም ነው፣ እሱ ንጹሕ ጻድቅ አምላክ ነው ብለው መስክረውለት ሲያበቁ ክርስቶስ ኢየሱስ ስለምን በመስቀል ተሰቀለ? ምንድን ነው ያ ሚስጥር? ለልብ የሚሞላ መልስ መፈለግ ያስፈልጋል። የዘላለምን አጀንዳ የሚመልስ መልስ እዚህ ውስጥ አለና ኦ ወገኖቼ፣ የክርስቶስ ኢየሱስን ጻድቅ በአደባባይ የተመሰከረለት ነው። ንጹሕ ደም አሳልፌ የሰጠው አለ ይሁዳ። አዎ ንጹሕ ደም ነው። አዎ ጻድቅ ነው ጌታ ኢየሱስ። አዎ ወንጀል የለበትም ኢየሱስ። ነገር ግን እንደ ወንጀለኛ በመስቀል ቃተተ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። ለምን ግን ቃተተ? ለምን ግን ኤሎሄ ኤሎሄ አለ? ለምን የሞት ጣር ድምፅ አሰማ? ለምን ነፍሴ እስከ ሞት ድረስ ታወከች አለ? ለምን እኮ ለምን እንዲህ ሆነ ብለን መጠየቅ ያስፈልጋል። በጣም የሚገርመኝ ነገስታቶች ብቻ፣ እነሆ ሚስቶቻቸው ብቻ፣ በጣም በቅርብ የሚያውቁት ወዳጆቹ የነበሩ፣ በገንዘብ ግን አሳልፎ የሰጡት እነ ይሁዳ ብቻ አይደለም የመሰከሩት፣ እጅግ በጣም ክፉ ሰዎች ሳይቀሩ፣ ወንበዴዎች ሳይቀሩ ክርስቶስ ኢየሱስ ጻድቅ እንደነበረ የአደባባይ ምስጢር ነው። ማንም ሰው ያውቃል። ጌታ ኢየሱስ ክርስቶስ ንጹሕ አምላክ፣ ጻድቅ አምላክ፣ ንጹሕ ደም እንደነበረ የአደባባይ ምስጢር ነው። ማንም ሰው ያውቃል። ማንም መንገደኛ ያውቃል። ሌባውም ያውቃል፣ ወንበዴውም ያውቃል። የተፈረደበት እንኳን ሰው ሳይቀር ያውቃል። የምታውቁት ነው፣ ታውቃላችሁ። ጌታ ኢየሱስ ክርስቶስ በተሰቀለባት በዛች ቀን ከሱ ጋር አብሮ የተሰቀሉ ሁለት ወንበዴዎች ነበሩ። ያ የአገሩ ባህል ነበረና እነሆ ጌታ ኢየሱስ ክርስቶስ በተሰቀለበት በዛን ጊዜ የተፈረደባቸውና በስቅላት እንዲሞቱ የተደረጉ ሁለት ሰዎች እንደነበሩ መጽሐፍ ይናገራል። በጣም የሚገርመኝ አንደኛው ሞት አፋፍ ላይ እንኳን ሆኖ እልሁ አልለቀቀውም፣ በደሉ አልለቀቀውም፣ ክፋቱ አልለቀቀውም።
በመስቀል ላይ ተንጠልጥሎ ምናልባት ደቂቃዎችና ሰዓታት እንኳን ቀርቶት ሳለ ለሞት አሁንም በአመፅ ላይ ነው ያለው። እነሆ ዞር ብሎ ክርስቶስ ኢየሱስን ሊሳደብ ሞክሮ ነበር። አንተ ክርስቶስ አይደለህምን? አምላክ አይደለህምን? እንኪያስ ክርስቶስ ከሆንክ ለምን ራስህንም እኛንም አታድንም ብሎ ሰደበው ይላል። አንደኛው ሰደበው። አንዳንዴ ከባድ እኮ ነው። ሰው ሞት አፋፍ ላይ ሆኖ ጣር ላይ ሆኖ እንኳን ንስሐ መግባት የማይችል ሰው ሲሆን፣ ሰው እልህኛ ሲሆን በጣም ከባድ ነው። በጣም ግን የሚገርመኝ መጽሐፉ የሚያረጋግጠው የሉቃስ ወንጌል ምዕራፍ 23 ላይ ከቁጥር 39 እስከ 41 ባለው gap ስናነብ በጣም ይገርማል። ሁለተኛው ግን ይላል፣ ሁለተኛው ተሰቃይ፣ ሁለተኛው ግን ይላል፣ ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራም እንዴ? በዚህ ጊዜም እያለህ እግዚአብሔርን አትፈራውም? ሞት አፋፍ ላይ እያለህም እግዚአብሔርን አትፈራውም? ጣር ላይ እያለህ እንኳን እግዚአብሔርን አትፈራውም? አሁን ይሄን የሚናገረውን ሰው ስሙ። ስለ በጣም የሚገርመኝ አትፈራውም እግዚአብሔርን? ስላደረግነው የሚገባንን እንቀበላለን እና በእኛስ እውነተኛ ፍርድ ነው። እኛ ይገባናል። ያደረግነውን ነው የምንቀበለው። ለእኛ ልክ ነው፣ ስህተት የለውም። ይሄ ፍርድ ብንሰቀል ይገባናል። ያደረግነውን ፍርድ ነው ያገኘነው ካለ በኋላ ይሄ ግን አለ ወደ ክርስቶስ ኢየሱስ እያመለከተ ይሄ ግን ምንም ጥፋት አላደረገም ብሎ ገሰጸው ነው የሚለው። በጣም ይገርመኛል። ወንበዴዎችና ሌቦች ሳይቀሩ ፍርዳቸውን ያመኑ መሞት ይገባናል፣ ብንሰቀል ትክክል ነው፣ ፍርድ አልተዛባም ብለው የሚመሰክሩ ሰዎች ሳይቀሩ የክርስቶስ ኢየሱስን ንጽሕና መስክረዋል። ልክ አይደለህም አለው። በዚህ ጭንቅ ወራት እንኳን እግዚአብሔርን አትፈራም እንዴ? አንተ መፍራት አይገባህም እንዴ? ልክ ነህ እንዴ? በዚህ ጊዜ መፍራት አለዋ። በጣም ገሰጸው፣ ተቆጣውና ሲያበቃ ስለ ክርስቶስ ኢየሱስ ግን ሳይናገር አላለፈም። በእኛ ይገባናል፣ እኛ የሚገባን ሰዎች ነን። ፍርደኞች ብንሆንም ብንሰቀልም ልክ ነው፣ ያደረግነው ነገር ነው የሆነብን። ነገር ግን አለና ሲናገር በእኛ እውነተኛ ፍርድ ነው ካለ በኋላ ክርስቶስ ኢየሱስ ግን ምንም አላደረገም፣ ጻድቅ ነው አለና መሰከረ። ምንም ወንጀል የለበትም ብሎ ተናገረ። ወገኖቼ ወንበዴዎችና በጣም ክፉ ሰዎች ሳይቀሩ ፍርዳቸውን ያመኑና ብንሰቀል ልክ ነው፣ ስህተት የለም ያሉ ሰዎች እንኳን ሳይቀሩ ክርስቶስ ኢየሱስ ጻድቅ መሆኑን መስክረዋል። በጣም በጸጸት እዛው በመስቀል ላይ ያሉ ጌታ ብለውታል። አስበኝ በመንግስት ብለውታል። ጌታ ኢየሱስ አንተ ንጹሕ ነህ፣ እንደኛ አይደለህም፣ ቀላቀሉህ እንጂ ከኛ ጋር እንደኛ አይደለህም ብለው ጮኸዋል። ጻድቅ ነህ ብለውታል። እንኪያስ ስለምን ሞተ? ነገስታት መስክረውለት ሲያበቁ፣ ንጹሕ ነው ብለው ሲያበቁ፣ ሚስቶቻቸው ሳይቀር ጻድቅ ነው ብለው ሲያበቁ፣ አብረው ያለ ለረጅም ጊዜ ጌታን የሚያውቀው ይሁዳ እንኳን ሳይቀር ንጹሕ ደም ነው ብሎ ሲያበቃ፣ ወንበዴዎችና ሌቦች እንኳን ሳይቀሩ ክርስቶስ ጻድቅ ነው፣ ልክ ነው፣ እሱ ስህተት የለበትም ብለው ሲያበቁ፣ እንኪያስ ክርስቶስ ኢየሱስ ስለምን ሞተ? ስለምን ተሰቀለ? ስለምን ጣር ሞት ተሰማው? የአቅም ጉዳይ ነው እንደማንል ሁላችንም ግልጽ ነው። ጌታ ኢየሱስ ክርስቶስ ኃይሉ ብዙ የሆነ አምላክ ነው። ኃይልህ ብዙ ሲሆን ጠላቶች ዋሹብህ ነው ቃሉ የሚለው። ምክንያቱም እሱ ንፋሳት የሚታዘዙለት፣ እነሆ በሰማይና በምድር ኃይል ያለው፣ ስልጣን ያለው፣ የሞትን መውጊያ የሰበረ፣ የሞትን ጣር አጥፍቶ የተነሳ የትንሣኤ አምላክ እንደሆነ ሁላችንም እናውቃለን። የኃይል ጉዳይ አይደለም። ታስታውሱ እንደሆነ የማቴዎስ ወንጌል ምዕራፍ 26 ከቁጥር 51 ጀምሮ በተለይ ጌታ ኢየሱስ ክርስቶስን ሊይዙ በመጡበት በዛ moment ጌታ ኢየሱስ ክርስቶስ በጣም በተረጋጋ ሁኔታ እንዴት ዛሬ እንደ አንድ ወንበዴና አንድ ወንበዴ ልትይዙ እንደመጣችሁ ሰው በጣም ቆመጥ ይዛችሁ ዱላ ይዛችሁ በዚህ መንገድ መምጣት ለምን አስፈለጋችሁ? ሁል ጊዜ በመቅደሳችሁ አስተምር አልነበረምን? እንኪያስ የጊዜ ጉዳይ ነው አላቸው። ጊዜው ስለሆነ አሁን ልትይዙ ይመጣችሁ። ምክንያቱም ነፍሱን ሊያድንም ነፍሱን አሳልፎ ሊሰጥም የሚችል አምላክ ስለሆነ ጌታ ኢየሱስ ክርስቶስ የኃይል ጉዳይ እንደሌለው በጣም ለሁላችንም ግልጥ ነው። በዛን ጊዜ ታስታውሱ እንደሆነ የማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 51 ጀምሮ የተመዘገበበትን ነገር ስናገር በራሱ ያረጋግጣል። ትዝ ይላችሁ ከሆነ እነሆ ከደቀ መዛሙርቱ መካከል አንዱ ሰይፍ መዞ ሲያበቃ የሊቀ ካህናቱን ጆሮ ቆርጦት ነበር። ጌታ ኢየሱስ ክርስቶስ በዛን ጊዜ የተናገረው ነገር በጣም ይገርመኛል። እነሆ ሰይፍህን ወደ ሰገባው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አሉ። ሰይፍ የሚያነሱ በሰይፍ ይጠፋሉ ካለ በኋላ መጨረሻ የተናገረበትን ክፍል አነባለሁ። አባቴን እንድለምን፣ በጣም ይገርመኛል። አባቴን እንድለምን አሁን፣ ነገ አይደለም የሚለው፣ አሁን ከ12 ጭፍሮች የሚበዙ መላእክትን እንዲሰድልኝ የማይችል ይመስልሃል? እግዚአብሔር አባቴ በዚች መሃል አሁን አሁን በዚህ ጊዜ ከ12 ጭፍራ የሚበልጡ መላእክቶችን ብጠይቀው የማይልክልኝ ይመስልሃል ጉዳዩ ከኃይል ጋር የሚያያዝ አይደለም። አጀንዳ አለው የኔ መሰቀል፣ አጀንዳ አለው የኔ መዳን፣ አጀንዳ አለው። ጌታ ኢየሱስ ክርስቶስ የሚሰቀልበት ጉዳይ አጀንዳ ስላለው ከዚህ ጋር አይያዝም። ነገር ግን የነቢያት ቃል ይፈጸም ዘንድ፣ የነቢያት ቃል ይፈጸም ዘንድ ክርስቶስ ኢየሱስ ሊሰቀል ይገባዋል፣ ግድ ነው ነው። ስለዚህ ወገኖቼ እነሆ ነገስታት መሰከሩ፣ የመጨረሻ ውሳኔ የሚሰጡ አካላት መሰከሩ፣ ባለቤቶቻቸው መሰከሩ፣ ኢየሱስ ክርስቶስ ጻድቅ እንደሆነ፣ ጌታ እንደሆነ፣ ንጹሕ ደም እንደሆነ መሰከሩ። አሳልፎ የሰጡት እንኳን ሰዎች ሳይቀሩ ጌታ ኢየሱስ ክርስቶስ ንጹሕ ጻድቅ እንደሆነ መሰከሩ። እሱ ብቻ አይደለም፣ ወንበዴዎች ሳይቀሩ፣ ሌቦች ሳይቀሩ፣ ፍርደኞች ሳይቀሩ፣ መሞት ለኛ ልክ ነው፣ ፍርዱ ትክክል ነው ያሉ ሰዎች እንኳን ሳይቀሩ ጌታ ኢየሱስ ግን ንጹሕ ነው፣ እሱ ንጹሕ አምላክ ነው፣ ንጹሕ ጌታ ነው ብለው መስክረው ሲያበቁ፣ እነሆ ኃይልም ቢሆን ኃይል ያለ ሆኖ ሲያበቃ፣ እንኪያስ ክርስቶስ ኢየሱስ ስለምን ሞተ? እንኪያስ ጌታ ኢየሱስ ክርስቶስ ስለምን ተሰቀለ? ስለምን የጣር ድምፅ አሰማ? ስለምን የክርስቶስ ኢየሱስ በመስቀል ላይ መውጣት፣ የክርስቶስ ኢየሱስ መሞት፣ የክርስቶስ ኢየሱስ በመስቀል ላይ ያንን ጥር ድምፅ ማሰማት የሕማሙ ዋና ሚስጥር እኔ እናንተ እንደሆንን የኔ እናንተ ጉዳይ መዘዝ፣ የኔ እናንተ መዘዝ ክርስቶስ ኢየሱስን ወደ ምድር እንዳመጣው በመስቀል ላይ እንዳወጣው ሁላችንም ልናቅ ይገባል። እኔ ነኝ የክርስቶስ ኢየሱስ የመስቀል ምክንያት፣ የክርስቶስ ኢየሱስ የጣር ምክንያት እኔ ነኝ፣ እኛ ነን፣ እናንተ ናችሁ። እነሆ አዳም በዘፍጥረት ምዕራፍ 3 እንደተመዘገበው አትንካ የተባለውን ነገር ነካ፣ የአምላክን ትእዛዝ ተላለፈ፣ ሞት ነገሰበት። እነሆ በአንዱ በአዳም ምክንያት ሞት ወደ ዓለም ገባ። ከዛ ጊዜ ጀምሮ የሰው ልጅ ተሰቃየ። እጅግ በሚገርም ሁኔታ ስቃይ መጣበት፣ ክፋት መጣበት፣ በምድር ላይ ኃጢአት ነገሰ። ጌታችን ኢየሱስ ክርስቶስ በመስቀል ላይ የወጣው የእኛን ዕዳ ሊወስድ፣ እኛን ነፃ አድርጎ እሱ ነፃነቱን አጥቶ በመስቀል ላይ ሊሰቀል ዘንድ፣ እሱ ይሞት ዘንድ ተገባው፣ ይሰቀል ዘንድ ተገባው። ምክንያቱ እኔና እናንተ ነን። ይሄንን በትክክል መጠየቅና ለልብ የሚሞላ መልስ መስጠት ወገኖቼ እጅግ በጣም ያስፈልጋል። በሚገርም ሁኔታ በእግዚአብሔርና በሰው መካከል ጠብ ነገሰ። የሰው ልጆች ከእግዚአብሔር ጋር ተጋጩ፣ ተጣሉ። የጥል ግድግዳ አብሮ እንሆ ተተከለ መጣ። ይህ ብቻ አይደለም፣ ሰዎች ከሰው ጋር እንኳን አብሮ መኖር ተሳናቸው። ይህ ብቻ አይደለም፣ አመፅና ክፋት ነገሰ። የሰው ልጅ በከፍተኛ ደረጃ አመፅ ነገሰበት ወገኖች። አሁን በዚህ ሰዓት እነሆ ሰዎች የክርስቶስ ኢየሱስን የመስቀል ስራ ሊያዳምጡ፣ ሊጠይቁና መልስ ሊሰጡ ይገባቸዋል። ምክንያቱም የሰው ልጅ በአሁን ሰዓት የእግዚአብሔር ነገር እየናቀ፣ አምላክን እየተወ፣ ከእግዚአብሔር ይልቅ የሰው ነገር፣ የራሱን ነገር ብቻ እያደራጀ የሚኖረው ነገር እጅግ በጣም እያየለ እየጨመረ እንደመጣ ብዙዎቻችሁ የምታውቁ ይመስለኛል። ይሄ ብቻም አይደለም፣ እርስ በርሳችን እኮ መኖር የተሳነን፣ በአንድ ቄ እንኳን ተባብረን መኖር የማንችል፣ ፍቅር የሌለን፣ የምንገዳደል፣ በዘር የምንለያይ፣ በቋንቋ የምንለያይ፣ እጅግ በጣም በአንድ ታዛ ስር አንድ ቤተሰብ መኖር የሚቸገርበት፣ ዓለም ዝብርቅርቅ ያለችበት ጊዜ ቢኖር ይሄ ጊዜ ነው። የሰው ልጅ እጅግ በጣም የተተረካከመበት፣ ግራ የተጋባበት፣ ምን እንደሚያደርግ የሌለበት ጊዜ ቢኖር ይሄ ጊዜ ነው። ወገኖቼ ወደ መስቀሉ እንድንመለስ ጋብዛችኋለሁ። ጌታ ኢየሱስ ክርስቶስ የተሰቀለው ለእኔ ነው የሚለውን ትክክለኛ ጥያቄ እንድንመልስ፣ ስለ ኃጢአቴ ፈንታ ሆኖ ሞተ። እነሆ ለጻድቅ ሰው እኮ የሚሞት ሰው ምናልባት በጭንቅ ይገኝ ይሆናል። አንድ ቸር ሰው በአካባቢያችሁ ቢኖር በሱ ፈንታ ልኖር፣ በሱ ፈንታ ልኑር የሚል ሰው ምናልባት በጭንቅ ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን አለ ጳውሎስ፣ ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለኛ ሞተ። ይሄም የእግዚአብሔርን ጥልቅ ፍቅር ነው የሚያስረዳው። ወገኖቼ ይሄን የክርስቶስ ኢየሱስ የመስቀል ላይ ስራ እንዳንገፋ please አበረታታችኋለሁ። ጥያቄ እንድንጠይቅ። እጅግ በሚገርም ሁኔታ የሰው ልጅ በጣም በከፍተኛ ደረጃ እየወደቀ የመጣበት ጊዜ ቢኖር ይሄ ጊዜ ነው። አምላካችንን ልንፈልግ ይገባል። እግዚአብሔር ሆይ ልንል ይገባል። ለአምላክ የሚገባውን ክብርና ቦታ ልንሰጥ ይገባል። ዓለም እንዳያችኋት ከእግዚአብሔር ሩቅ ሆና፣ ከአምላክ ሩቅ ሆና፣ ከእግዚአብሔር ይልቅ የሰውን ነገር ብቻ እየፈለገች የምትሄድበት ጊዜ ደረስን። በእኛ መካከል ያለው ጠብና ክርክር ለጆሮ የሚቀፍ ነው። እጅግ በጣም ከባባድ ነገሮች በምድራችን ይፈጸማሉ። ሰዎች ይፈናቀላሉ። መራር ነገሮች ይደረጋሉ። ሕፃናት እነሆ ይገፋሉ፣ ጉልበታቸው ይበዘበዛል። እጅግ በጣም ጭካኔ ነገሮች አሉ። ለምን? ሰዎች የክርስቶስ ኢየሱስ የመስቀል ላይ ስራውን ለእኔ ነው የሚለውን ጉዳይ ስለማይመልሱ፣ ስለተዉት፣ ስለናቁት፣ ስለረሱት፣ ለእግዚአብሔር ጀርባቸውን ስለሰጡ፣ ይሄን የመስቀል ስራ ስላስከፉ፣ እነሆ እያክፋፉ ስለመጡ ምድር በከፍተኛ ደረጃ በቀውስ ውስጥ እንደወደቀች ላሳያችሁ እፈልጋለሁ። ስለዚህ ልንመለስ፣ ንስሐ ልንገባ፣ በእግዚአብሔር ፊት ልንቆይ ይገባናል ብዬ አምናለሁ። እኛ በሕይወት ዘመናችን እነሆ የምንሰብከው ስብከት የመስቀሉን ፍቅር ብቻ አይደለም። ክርስቶስ ኢየሱስ ሞተ፣ ተሰቀለ፣ ሞተ፣ ተቀበረ ብለን ብቻ የምናበቃ ሰዎች አይደለንም። ክርስቶስ ኢየሱስ ተነሳ፣ እነሆ የሞትን ጣር አጥፍቶ ተነሳ፣ አረገ፣ እነሆ በአባታችን ቀኝ አሁን አለ፣ ዳግመኛ ለክብር ይመጣል ብለን የምንሰብክ ሰዎች ነን። አዎ ምድራችን አጣብቅኝ ውስጥ ገብታለች። አዎ እጅግ በከፍተኛ ደረጃ ምድር አጣብቅኝ ውስጥ ገብታለች። ኃያላን ተሸንፈዋል፣ ነገስታት ተሸንፈዋል፣ አቅመ ቢስ ሆነዋል፣ ሸምበቆ ሆነዋል። ገንዘብ ማንንም እንደማያድን አሁን የታየበት ዘመን ነው። አሁን ባለንበት ዘመን ገንዘብ እንደማያድን፣ ስልጣኔ እንደማያድን፣ ቴክኖሎጂ በራሱ እንደማያድን፣ መማር እንደማያድን፣ ሀብት እንደማያድን፣ ነጭ መሆን እንደማያድን፣ ጥቁር መሆን እንደማያድን፣ ከፍ ማለትና ዝቅ ማለት እንደማያድን በዓለም ላይ በተለይ በዚህ 2-3 ወራት ተፈትሸን የወደቅንበት ጊዜ ነው። የሚያድን አምላክ ብቻ ነው። የሚታደግ ትግድና ያለው አምላክ ብቻ ነው። የሚሰማ አምላክ ብቻ ነው። የትንሣኤያችን አምላክ የምንሰብከው ጌታ በሙታን መካከል አትፈልጉት እሱ ሕያው ነው የተባለው ኢየሱስ ክርስቶስ እነሆ የገጠመንን ፈተና ጠቅላላ ተረት ተረት አድርጎ እሱ ነግሶ እንደሚመጣ እኔ አምናለሁ። ነገር ግን እናስታውስ፣ የመስቀሉን ስራ በሚገባ እናስታውስ፣ እንጠይቅ፣ እንሰብሰብ፣ እጃችንን ለእግዚአብሔር እንስጥ። ለእግዚአብሔር እጁን ያልሰጠ ሰው የሚጠብቀው ነገር እጅግ በጣም ከባድ ነው ወገኖቼ። በየትኛውም gap ላይ ስለምን ሙሴ በመስቀል ላይ እባብን እንደሰቀለ ጌታ ኢየሱስ ክርስቶስ ሊሰቀል ይገባዋል የተባለበት ምስጢር በግልጽ ተቀምጧል። ምስጢሩ እኔና እናንተ ነን። ዓላማው ተቀምጦልናል። ይሄን መጽሐፍ ላነብላችሁ ፈልጋለሁ ድጋሚ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአል ነው የሚለው። ለምንድን ነው እሱ ሙሴ በምድረ በዳ እባብን እንደሰቀለ ክርስቶስ የተሰቀለው? ስለምንድን ነው ኤሎሂ ኤሎሂ ያለው? ስለምንድን ነው የቃተተው? ስለምንድን ነው የተሰቀለው? Clear ነው። እኛ የዘላለም አጀንዳ የሆነውን ሕይወት እናገኝ ዘንድ፣ ከሞት ወደ ሕይወት እንመጣ ዘንድ፣ እግዚአብሔር አምላክ ሰላምን ይሰጠን ዘንድ፣ ክብሩን ይሰጠን ዘንድ፣ ከሞት በኋላ ያለውን ሕይወት እንቋደስ ዘንድ፣ የእግዚአብሔር ቤተሰቦች እንሆን ዘንድ፣ የእግዚአብሔር ባላጋሮች እንሆን ዘንድ፣ የቅዱሳን ባላጋራ የእግዚአብሔር ቤተሰቦች እንሆን ዘንድ እግዚአብሔር ስለዚህ ክርስቶስ ኢየሱስን ላከልን። አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ። ምክንያቱ ፍቅር ነው። ይሄን ፍቅር እንዳትገፉ በጣም አበረታታችኋለሁ። የክርስቶስ ኢየሱስን የመስቀል ስራ ስናስታውስ፣ ፋሲካውን ጭምር ስናስታውስ፣ ትንሣኤውን ስናስታውስ ከመብል ያለፈ እንድናስብ፣ ከመጠጣት ያለፈ እንድናስብ፣ ከመዝናናት ያለፈ እንድናስብ፣ ለመስቀሉ ቃል፣ ለመስቀሉ ስራ፣ ለመስቀሉ ስብከትና አገልግሎት በጣም ተግባራዊ ምላሽ እንድንሰጥ፣ አመፃችን እንድንተው፣ እልሃችን እንድንተው፣ ክፋታችን እንድንተው፣ አሁን በምድራችን ላይ ያለውን ክፋት ትተን ወደ እግዚአብሔር እጆቻችን እንድናነሳ፣ አምላካችን ሆይ እንድንል፣ እንድንሰበሰብ፣ እሱ ዋርካችን እንዲሆን፣ እሱ ጥላችን እንዲሆን ይገባል። ዛሬ በምድራችን ላይ ያለውን ነገር አያለሁ። እጅግ በጣም ነገስታት ደክመዋል፣ ኃያላን ደክመዋል፣ በሚገርም መልኩ ተጨንቀናል። ነገር ግን ጭንቀታችን የሚሰማና ከሰማያትን ቀዶ የሚወርድ የሚታደገን ትድግና የሚያደርግልን የሚለመነን አምላካችን በክርስቶስ ኢየሱስ በኩል እንደሚሰማን አረጋግጥላችኋለሁ። ነገር ግን እጆቻችን ወደ እግዚአብሔር እናንሳ፣ አምላካችን እንጥራው። ና እርዳን፣ ዋርካ ሁነን እንበለው፣ ደጀን ሁነን እንበለው። የመስቀሉን ስራ በሚገባ ተግባራዊ በሆነ ጉዳይ ምላሽ እንስጥ። አዎ እሱ ነገስታት መስክረውለት ነበር፣ ኃያላን መስክረውለት ነበር፣ ሚስቶቻቸው መስክረውላቸው ነበር። ይሄ ብቻ አይደለም፣ እነ ይሁዳ ሳይቀር ንጹሕ ደም ብለው መስክረውለታል። ወንበዴዎችና ሌቦች ሳይቀሩ መስክረዋል። ነገር ግን አልፎ ኢየሱስ ተሰቀለ። ስለምን? ስለኔ፣ ስላንተ፣ ስለኛ ሲል፣ እኛን በሕይወት ሊያኖር ሲል የእኛን ኃጢአት ተሸክሞ በመስቀል ላይ ጣር ላይ ሆነ፣ ቃተተ ኢየሱስ። እኛ በነፃ ሄድን፣ ዕዳችን ተገፈፈ፣ ደብዳቤያችን ነፃ ሆነ። በእግዚአብሔርና በሰው ልጆች መካከል ያለው የጠብ ግድግዳ ፈረሰ። እነሆ በሰዎችና በሰዎች መካከል ያለው የጠብ ግድግዳ ፈራረሰ። አሁን በኃይል ለመኖር እግዚአብሔርን ለማምለክና ለማገልገል ካለፍንና ከሞትንም በኋላ ወደ እግዚአብሔር መንግስት የምንገባበት በር ተከፈተ። የአዲሱ ኪዳን አገልጋያችን የኛ መታያችንና ጠበቃችን ሆነ። ይሄን እውነት እንድትይዙ፣ ለዚህ እውነት እንድትኖሩ፣ ለዚህ እውነት ቅድሚያ እንድትሰጡና የመስቀሉን ጣር እንዳታክፋፉ እሺ ብላችሁ እጃችሁ እንድትሰጡ በጣም በብዙ አክብሮት ልጠይቃችሁ እወዳለሁ። በመጨረሻ አንድ ነገር ነግራችኋለሁ። አዎ ምድራችን በጣም ጭንቀት ውስጥ ወድቃለች። ታመናል። በየቴሌቪዥኑ መስኮት ላይ በየማታውና በየቀኑ ቁጭ ብለን ሕሊናቸው በማይሸከሙ ልጆች ፊት እንኳን ቁጭ ብለን ሬሳ መቁጠር ጀምረናል።
አዎ፣ እጅግ በጣም ዓለም ተፈትናለች። ልጆች ተፈትነዋል፣ ግራ ተገብተዋል፣ psychologically በከፍተኛ ደረጃ ተጎድተዋል። ስራዎች የሉም። ነገ ምን ይመጣብን ይሆን ብለን ስጋታችን በየቀኑ እየጨመረ ነው። ነገር ግን አረጋግጥላችኋለሁ፣ እነሆ ከሞት የተነሳው የትንሣኤያችን አምላክ፣ የምንከተለው የትንሣኤ ጌታ፣ በሕይወት ከፍ ያደረገን አምላክ፣ ከጨለማ ወደሚደነቅ ብርሃን ያወጣን ጌታ፣ ዕዳችን የከፈለ አምላክ፣ ለእሱ እውቅና እንስጥ እንጂ፣ እሱን እናክብረው እንጂ፣ እልኸኞች አንሁን እንጂ፣ እምቢተኞች አንሁን እንጂ፣ የእሱን የመስቀል ላይ ጣር ከንቱ አናርግ እንጂ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ የጮኸውን ጩኸት አንግፋ እንጂ፣ አምላክ ብለን እንጥራው እንጂ፣ እሱ የዚችን ምድር ውስብስብ ነገር መልሶ አሁን የገጠመንን ነገር ጠቅላላ ተረት ተረት አድርጎ እግዚአብሔር የሚመሰገንበት ጊዜ ሩቅ አይደለም። ስለዚህ ልባችን በዚህ እንድትፈትሹ በጣም ላበረታታችሁ እወዳለሁ። እግዚአብሔር ዓለማችንን ይባርክ። እግዚአብሔር አፍሪካን ይባርክ። እግዚአብሔር ምድራችንን ኢትዮጵያን ይባርክ። እግዚአብሔር ያክብራችሁ በክርስቶስ ኢየሱስ ስም፣ አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ የከበረ ሰላምታዬን አቀርባለሁኝ። ስለሰማነው የእግዚአብሔር ቃል እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ይህንን ፕሮግራም በቴሌቪዥን እየተከታተላችሁ ያላችሁት ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሆናችሁ፣ በሀገር ውስጥም ያላችሁ፣ በውጭም ያላችሁ፣ እንግዲህ እግዚአብሔር አምላካችን ይህን እድል ሰጥቶን የእግዚአብሔርን ቃል በእንዲህ አይነት መልኩ አብረን እንድንሰማና ስለ ሕዝባችን፣ ስለ ትውልዳችን በእግዚአብሔር ፊት እንድንማልድ እግዚአብሔር ይህን ጊዜ ስለሰጠን እጅግ እግዚአብሔርን አመሰግናለሁኝ። አሁን እንደሰማነው የእግዚአብሔር ቃል ክርስቶስ ኢየሱስ ለምንድን ነው የሞተው? ለምንድን ነው ይህ ሁሉ የመስቀል ጣር? አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ የእግዚአብሔር ልጅ ሆኖ ሳለ፣ ሁሉን የሚችል አምላክ ሆኖ ሳለ ለሁላችን ለምንድን ነው ይሄን ሁሉ ዋጋ የከፈለው? ለምንድን ነው ደሙ የፈሰሰው? ለምንድን ነው ይሄ ሁሉ ስቃይ የሆነው? አሁን የእግዚአብሔርን ቃል እንደሰማን ምክንያቱ ማንም አይደለም። ምክንያቱ የሰው ልጅ ነው። ምክንያቱ ሰው ነው። ምክንያቱ እኛ ሁላችን ነን። እንደተነበበው የእግዚአብሔር ቃል ዓለምን ሁሉ እንዲሁ ወዷል ነው የሚለው። ዓለም ሁሉ ነው። ይሄኛው ብሔር፣ ይሄኛው ጎሳ፣ ያኛው ክልል፣ ያኛው አገር፣ ይሄኛው አገር የሚባል አይደለም። ስለዚህ ሁላችንንም ይመለከታል ማለት ነው። እንግዲያውስ የሞተው ለእኛ ከሆነ፣ እኛን ከእግዚአብሔር ጋር ሊያስታርቀን ከሆነ፣ እኛን እርስ በርሳችን ሊያስታርቀን ከሆነ፣ ታዲያ ለምንድን ነው እነዚህን አሁን የምንሰማቸውን ችግሮች ምድር ላይ የምናየው? እግዚአብሔር ቃል ላንብብና እጅግ በጣም አብረን እንድንጸልይ እንድንማልድ እፈልጋለሁ። የመጀመሪያው ዮሐንስ ራእይ ምዕራፍ 5 ቁጥር 9ና 10 እንደዚህ ይነበባል። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረካቸው። ከወገን ሁሉ፣ ከሕዝብ ሁሉ፣ ከቋንቋም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት እንዲሆኑ አደረካቸው ይላል። አንድ ጥቅስ ላንብብና ጨምሬ ወደ ጸሎት እሄዳለሁኝ። ገላትያ ምዕራፍ 3 ቁጥር 28 እንደዚህ ይላል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እኛን አንድ ሊያደርገን የተሰቀለ ጌታ፣ ደሙን ያፈሰሰ ጌታ። ነገር ግን ምድራችን ላይ የምናየው ነገር አለ። እጅግ በሚያሳዝን ሁኔታ ሰዎች በቋንቋ ምክንያት፣ ባላቸው አስተሳሰብ ምክንያት፣ በብሔር ምክንያት፣ በክልል ምክንያት አንዱ አንዱን ሲገድል፣ አንዱ አንዱ ላይ ሲነሳ፣ አንዱ አንዱን ሲያፈናቅል፣ ደም ሲፈስ ይታያል። ምድሪቷ ላይ ጩኸትና ሲቃ መቃተት ሲሆን ይታያል። እንግዲያውስ እነዚህን ጉዳዮች ይዘን በእግዚአብሔር ፊት እንደ እርቅ መልእክተኞች፣ እንደ እርቅ አምባሳደሮች በምልጃ ከኔ ጋር እንድትቆሙ እጋብዛችኋለሁ። እንጸልያለን። እግዚአብሔር አባት ሆይ፣ በውድ ልጅህ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ በደምህ፣ ኢየሱስ ክርስቶስ ሆይ፣ በደምህ በመስቀል ላይ ጣር፣ በመስቀል ላይ ጩኸት፣ በመስቀል ላይ ግርፋት፣ በመስቀል ላይ ጩኸት፣ ደም ማፍሰስ ሰዎችን ከእግዚአብሔር ጋር ልታስታርቅ፣ ሰዎችን እርስ በርስ ልታስታርቅ ያን ሁሉ መስዋዕትነት ከፍለሃል። ጌታ ሆይ፣ ምድራችንን ኢትዮጵያን እንድትመለከት እጸልያለሁ። ሰሜኑን እንድትመለከት፣ ደቡቡን እንድትመለከት፣ ምስራቁና ምዕራቡን እንድትመለከት፣ ወንድም በወንድሙ ላይ ሲከፋ፣ ወንድም ወንድሙን ሲገድል፣ ወንድም ወንድሙን ሲያፈናቅል ምሕረት እንዲሆን እለምንሃለሁ። ይቅርታ እንዲሆን እጸልያለሁ። ስለፈሰሱት ደሞች፣ በአደባባይ ስለተገደሉት ወንድሞችና እህቶች እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ስለ ኢየሱስ ክርስቶስ ስም እንድትታረቀን እለምንሃለሁ። የእናቶች እንባ፣ የአባቶች እንባ፣ የልጆች እንባ አሁንም ከምድሪቷ ይጮኻል። አቤቱ ይቅር በል። በዛ በፈሰሰው፣ በመስቀል ላይ በፈሰሰው ደም ይህንን ዕዳ ከምድሪቷ ላይ እንድታነሳ እጸልያለሁ። ይህንን ዕዳ ከምድሪቷ ላይ እንድታነሳ እጸልያለሁ። ይህንን እርግማን ከምድሪቷ ላይ እንድታነሳ እጸልያለሁ። አቤቱ ጌታ ሆይ፣ ምድሪቷን እንድትፈውስ እጸልያለሁ። አሁን እማልዳለሁ። በጌታ በኢየሱስ ክርስቶስ ስም የእርቅ መንፈስ ምድሪቷ ላይ ይፍሰስ። የሰላም መንፈስ ምድሪቷ ላይ ይፍሰስ። ወንድሜ ይበል ሰው ወንድሙን ፍለጋ ይሄድ። በሀሳብ ብንለያይ፣ በቋንቋ ብንለያይ፣ በአመለካከት ብንለያይ፣ ነገር ግን በሰውነት ግን አብሮ እንዲኖር በጌታ በኢየሱስ ክርስቶስ ስም የእርቅ መንፈስ ምድሪቷን እንዲሞላ እጸልያለሁ። የእርቅ መንፈስ ምድሪቷን እንዲሞላ እጸልያለሁ። የሰላም መንፈስ ምድሪቷን እንዲሞላ እጸልያለሁ። አቤቱ በአንዱና በአንዱ መካከል መተሳሰብን፣ መፈላለግን፣ መቀባበልን፣ አንዱ ለአንዱ ማሰብን እንድትፈጥር እግዚአብሔር ሆይ በኢየሱስ ክርስቶስ የመስቀል ሥራ አሁንም እለምንሃለሁ። ቃል እንደዚህ ይላል፣ እናንተስ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር በሰላም ኑሩ። ጸልያለሁ። አማራው ከኦሮሞ ጋር በሰላም ይኖር። ትግሬው ከአማራው ጋር በሰላም ይኖር። እግዚአብሔር ሆይ ቤኒሻንጉል ጉሙዝ ከጋምቤላው ጋር በሰላም ይኖር። አረሪው ከሱማሌ ጋር በሰላም ይኖር። የደቡብ ብሔር ብሔረሰቦችና ሕዝቦች ከሌላኛው ብሔር ጋር በሰላም ይኖር። ኢትዮጵያውያን በሰላም አብሮ ይኑሩ። እግዚአብሔር ሆይ ይህ የእርቅ መንፈስ፣ ይህ የሰላም መንፈስ፣ ይህ የአንድነት መንፈስ፣ ይህ አንዱ ለአንዱ የማሰብ መንፈስ፣ ይህ አንዱ ለአንዱ የመኖር መንፈስ፣ ይህ ባልንጀራዬ ከኔ ይሻላል የሚል አስተሳሰብ ምድሪቷን እንዲገዛ በኢየሱስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ የጥላቻ ስር በኢየሱስ ስም ይነቀል። የቁርሾ ስር በኢየሱስ ስም ይነቀል። አንዱ አንዱን የመበደል አመለካከት በኢየሱስ ስም ይነቀል። እግዚአብሔር ሆይ ውጣልኝ፣ ሂድልኝ የሚል የመገፋፋት አስተሳሰብ በኢየሱስ ክርስቶስ ስም ከምድሪቷ ላይ ይነቀል። እግዚአብሔር ሆይ አሁን በመጣው ቃል፣ አሁን በመከርከን ቃል የዚህ ሁሉ የመስቀል ጣር ሚስጥሩ ሰው ነው። እኛው ነን፣ እኔው ነኝ፣ ምድሬ ነው፣ ህዝቤ ነው። ጸልያለሁ ጌታ ሆይ፣ ምንም በቋንቋ ብንለያይ፣ ምንም በክልል ብንለያይ፣ ምንም ባህላችን የተለያየ ቢሆን፣ ምንም አመለካከታችን የተለያየ ቢሆን፣ በሰውነት ግን፣ በእግዚአብሔር ፍጡርነት ግን፣ በሰውነት ግን፣ በእግዚአብሔር መልክ በመፈጠር ግን አንድ ስለሆንን በዛኛው በሰውነት አስተሳሰብ አብሮ መኖር ይሆን፣ አብሮ መኖር ይሆን። ዳግመኛ ምድራችን መፈናቀልን አታስተናግድ። ዳግመኛ ምድራችን እንባና ደም መፋሰስን አታስተናግድ። ይሄ የመስቀል ስራ፣ ይሄ ሕማማቱ ሳምንት በኢየሱስ ክርስቶስ ስም ፍቅርና ሰላምን ምድሪቷ ላይ እንዲያመጣ እማልዳለሁ፣ እጸልያለሁ። እግዚአብሔር ሆይ አመሰግንሃለሁ። ደግሞ አባት ሆይ ቤተ ክርስቲያን ወደዚህ ወደ እርቅ አገልግሎቷ እንድትነሳ በጌታ በኢየሱስ ክርስቶስ ስም የእርቅ መልእክተኝነቷን ይዛ እንድትነሳ አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እኛ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንማልዳለን ተብሎ እንደተጻፈ መልእክተኝነታችንን እንዳንዘናጋ አገልጋዮች ይነሱ፣ የእርቅ አምባሳደሮች ይነሱ፣ የፍቅር አምባሳደሮች ይነሱ። እናመሰግናለን ጌታ ሆይ፣ ታማኝ ነህ፣ በቃልህ እውነተኛ ነህ። ኢየሱስ ሆይ፣ በመስቀል ላይ ስለከፈልክልን መስዋዕትነት፣ በመስቀል ላይ ስለተከፈለልን ዕዳ ከልብ እናመሰግንሃለን፣ እናመሰግንሃለን። ደግሞ ጸልያለሁ አባት ሆይ፣ በአሁኑ ሰዓት ምድሪቷ ላይ ያለ ይሄን ህዝብ እያስጨነቀ ያለ የዚህ የኮሮና ቫይረስ ጉዳይ አሁን እጸልያለሁ፣ በልጅ በጌታ በኢየሱስ ስም ከዚህ ህዝብ ላይ ቀንበሩን እንድትሰብር እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከዓለም ላይ መንግስታት ያልቻሉትን፣ ሐኪሞች ያልቻሉትን፣ በብዙ ጭንቀትና ውጥረት ውስጥ ምድሪቷን የከተተውን እግዚአብሔር ሆይ በኢየሱስ ክርስቶስ ስም በተገረፈልን በቆሰለልን በልጅ በኢየሱስ ክርስቶስ ስም ፈውስ እንዲሆን እጸልያለሁ። ምሕረት እንዲሆን እጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። በዚህ በሕማማት ሳምንት ወንድሜ ብለን መፈላለግ እንዲሆን፣ ክልላችንን አልፈን መሄድ እንዲሆን፣ ሰፈራችንን አልፈን መሄድ እንዲሆን፣ የእርቅ መንፈስ ምድሪቷን እንዲሞላ፣ የይቅርታ መንፈስ ምድሪቷን እንዲሞላ፣ የመቀባበል መንፈስ ምድሪቷን እንዲሞላ፣ አንዱ ለአንዱ የማሰብ መንፈስ ምድሪቷን እንዲሞላ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማህን፣ ጸሎታችንን ስለተቀበልክ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለዘላለም ላንተ ይሁን። በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም አሜን።
ስራመድ ስጓዝ በፀሐይ ብርሃን፣ በረግረግ ውስጥ በተራራም ላይ ኢየሱስ ብሎኛል ከቶ አልተውም፣ በማይወድቀው በጽኑ ተስፋ። የሰማይ ብርሃን፣ የሰማይ ብርሃን ነፍሴን ያጎርፋል በክብሩ ኃይል። ሃሌሉያ፣ እደሰታለሁ፣ እዘምራለሁ ለኢየሱሴ። ቶሎ ልገስግስ በፀሐይ ጮራ እንድኖር ባስደሳቹ ስፍራ እየዘመርኩኝ የአምላኬን ክብር እኖራለሁኝ ያለ ችግር። የሰማይ ብርሃን፣ የሰማይ ብርሃን ነፍሴን ያጎርፋል በክብሩ ኃይል። ሃሌሉያ፣ እደሰታለሁ፣ እዘምራለሁ ለኢየሱሴ። የሞት ጨለማ ጥላውን ቢጥል ካዳኜ ሊለየኝ አይችልም። ጨለማ አያውቅም፣ ፍጹም ብርሃን ነው። ሁሉንም ትቼ ልከተለው። የሰማይ ብርሃን፣ የሰማይ ብርሃን ነፍሴን ያጎርፋል በክብሩ ኃይል። ሃሌሉያ፣ እደሰታለሁ፣ እዘምራለሁ ለኢየሱሴ።
ክብር ለእግዚአብሔር ይሁን። ሁላችንም ከተቀመጥንበት ተነስተን ይህንን ቡራኬ እንቀበላለን። እጆቻችሁን ዘርጉና ይህን በረከት ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። እግዚአብሔር በይቅርታና በፍቅር መንፈስ ልባችሁን ይሙላ። እግዚአብሔር ለኢትዮጵያ ሰላምና በረከትን ያብዛ። መጪው ዘመን፣ መጪው ጊዜ የፍቅር ጊዜ፣ የይቅርታ ጊዜ፣ የመተሳሰብ ጊዜ፣ የመቀባበል ጊዜ ያደርግልን። ጥላቻና መገፋፋትን፣ ቂምና ቁርሾን በመስቀል ላይ በፈሰሰው በክርስቶስ ኢየሱስ ደም ከምድራችን ላይ የተሻረ ይሆን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሻሎም።